ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የካለቲዩብ ተከታታዮች፣ የህዳር 24 ቀን 2017 ዓ.ም የማለዳ ዜናዎች ይዤላችሁ የቀረብኩትን የአብርሃም አበበ ነኝ። በቅድሚያም አርዕስተ ዜና። የአካል ጉዳት የደረሰባቸው ወታደሮች አቤቱታ አሰሙ። በአማራ ክልል ወቅቱን ባልጠበቀ መልኩ መዝነቡ ከጦርነቱ ጋር ተዳምሮ ስጋት ፈጥሯል። የአንድ ኢትዮጵያዊ ፓይለት ድርጊት አነጋጋሪ ሆኗል። እነዚህን ዜናዎች እንመለከታለን። አብራችሁን ቆዩ። የአካል ጉዳት የደረሰባቸው ወታደሮች አቤቱታ አሰሙ። ከደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ለግዳጅ ዘምተው የአካል ጉዳት የደረሰባቸው የቀድሞ የመከላከያ ሰራዊት አባላት የሚሰማን አጣን ብለው ተናገሩ። መንግስት በቅርቡ ካሰናበታቸው በርካታ የቀድሞ ተዋጊዎች መሃል የሆኑት እነዚህ ዜጎች የዞኑ መንግስት የቤት መስሪያ ቦታና የስራ ዕድል እንደየአቅማቸው እሰጣለሁ ብሎ የነበረ ቢሆንም አሁን እሱን ከልክሎ ተደራጅተው እንዲሰሩ እንኳን እንዳላደረጋቸው ተናግረዋል። ጉዳተኛ ናችሁ፣ ስራ መስራት አትችሉም ተብለን ከህብረተሰብ ተገለን በመከራ ውስጥ መሆናችንን እናሳውቃለን በሚል መልእክታቸውን ለመሰረት ሚዲያ የላኩት እነዚህ 350 የሚጠጉ ጉዳተኞች ትናንትና ለሀገር ዋጋ ከፍለን ዛሬ ጎዳና ላይ ነን፣ ከጎዳና ላይ አንሱን በማለት ተማጽነዋል። የዞኑ አመራሮችም ቢሮ ቢሄዱም መንግስት ታርቋል እያሉ የሚሰማን አካል አጣን ብለዋል። ለሁሉም የመንግስት አመራር ለምሳሌ ለዞኑ ዋና አስተዳዳሪ ጭምር አቤቱታ በማመልከቻ ይዘው ቀርበው የነበረ ቢሆንም አሁን የእናንተ ጉዳይ ዋና አጀንዳ አይደለም እንደተባሉ ተናግረዋል። በአማራ ክልል ወቅቱን ባልጠበቀ መልኩ መዝነብ መጀመሩ ከጦርነቱ ጋር ተዳምሮ ስጋት ፈጥሯል። በክልሉ የአዝመራ መሰብሰቢያ ወቅት በሆነበት በአሁኑ ሰዓት ወቅቱን ያልጠበቀ ዝናብ እየዘነበና በረዶ እየጣለ መሆኑ ከአካባቢው የደረሰው መረጃ ያመለክታል። በዚህ ወቅት እንኳን ህዝቡ በየገጠሩ በመሄድ አዝመራውን ተረጋግቶ ለመሰብሰብ አለመቻሉ ተናግረው በሁሉም አማራ ክልል አካባቢ ይህ ችግር ከልክ አልፏል ተብሏል። ለምሳሌ በጎጃም አካባቢ አሁን የአዝመራ ስብሰባ እየተካሄደ የነበረ ቢሆንም ወቅቱን ያልጠበቀ ዝናብም በጣም እየዘነበና እህል እያበላሸ መሆኑ ታውቋል። በደንበጫ፣ ማቻከል፣ ደብረ ኤልያስና ሌሎች ወረዳዎች ከባድ ጦርነት ከተቀሰቀሰ ከ10 ቀን በላይ ሆኖታል የሚሉት የአካባቢው ነዋሪዎች በዚህም የተነሳ አርሶ አደሩ አዝመራ ስብሰባውን ትቶ እየተዋከበ ይገኛል ብለዋል። ሰሚ ካለ ቢያንስ አዝመራ ተሰብስቦ እስከሚያልቅ ድረስ ጦርነቱ እንዲቆም ለሚመለከተው ለማድረስ ድምፅ ሁኑን በማለት ነዋሪዎች ለመሰረት ሚዲያ ጥቆማ ልከዋል። የአንድ ኢትዮጵያ ፓይለት ድርጊት አነጋጋሪ ሆኗል። ጆሽ ካሂል የተባለ አንድ የአቪዬሽን vlogger ተሳፍሮበት በነበረ ከናይጄሪያ ወደ ኢትዮጵያ ሲበር የነበረ የኢትዮጵያ የአየር መንገድ በረራ ላይ off duty ወይንም ከበረራ ሰዓት ውጭ የነበረ አንድ ፓይለት አውሮፕላኑ አዲስ አበባ ለማረፍ ሲቃረብና በአቪዬሽን ሕግ መሰረት ሁሉም ተሳፋሪ ቀበቶ እንዲያስር፣ መቀመጫ ወንበሮችን ቀጥ እንዲያደርግና መስኮት እንዲከፍት በሚደረግበት ወቅት ሁለቱን ሳያደርግ በቪዲዮ መቀረጹ አነጋጋሪ ሆኗል። Vlogger ኡ irresponsible pilot ወይንም ኃላፊነት የማይሰማው ፓይለት በማለት የሰራውን ይህንን የሚያሳየው ቪዲዮ ዩቲዩብ ላይ እስካሁን ሰዓት ድረስ 133,000 ላይ ሰው የተመለከተው ሲሆን ከ630 በላይ ሰዎች ደግሞ አስተያየት ሰጥተውበታል። ከዚህ በተጨማሪም የአየር መንገዱ ዩኒፎርም እንደለበሰ የሚታየው ፓይለቱ አውሮፕላኑ ሊወርድ ሲቃረብ አንዳንድ እቃዎቹን ወለሉ ላይ ማስቀመጡ አደጋ ቢያጋጥም ለመንገደኞች ተጨማሪ ስጋት ስለሚሆን እንደማይፈቀድ ብሎገሩ ቪዲዮ ላይ አብራርቷል። በርካታ ቪዲዮዎችን የተመለከቱ ሰዎች በድርጊቱ ማዘናቸውን የገለጹ ሲሆን አየር መንገዱ ምርመራ በማድረግ ማስተካከያ እንዲያደርግ ጠይቀዋል።